ከዓለም አቀፉ ወረርሽኝ ኮቪድ-19 ወዲህ በርካታ ሀገራት ከኢኮኖሚ መንገዳገድ እስከ ኢኮኖሚ ድቀት ተጽዕኖ ደርሶባቸዋል። ሀገራት በኑሮ ውድነት፣ በስራ አጥነት፣ በምርት መቀነስ ክፉኛ እየተመቱ ስለመሆናቸውም ይነገራል። ይሁንና የቻይናው ብሔራዊ ቴሌቪዥን የሀገሪቱን ስታቲስቲክስ ቢሮ ዋቢ አድርጎ ይፋ ባደረገው መረጃ መሰረት የኮቪድ መነሻ የነበረችው ቻይና የማይናወጥ ተጨማሪ እምርታ ሊኖረው እንደሚችል የተነገረለት የምጣኔ ሀብት እድገት ላይ መሆኗን አንስቷል። እንደ መረጃ ምንጩ ቻይና በየዓመቱ በአማካይ የ5.1% ጥቅል ሀገራዊ እድገት እያስመዘገበችና የችርቻሮ እንዲሁም የፍጆታ ዕቃዎች ልውውጥ ብቻውን 527.8 ቢሊዮን ዶላር መድረሱን ይጠቁማል። ወጪ ገቢ ንግድም ቢሆን በየዓመቱ በአማካኝ የ6.5% ከፍታ ያሳያል። የሸቀጦች ዋጋ፣ የስራ ዕድል፣ የምግብ ተደራሽነት፣ የኢንዱስትሪ ልማት እንዲሁም ምርታማነት አዎንታዊ እድገት እየታየባቸው ነው። እንደ ቻይና ስታቲስቲክስ ቢሮ ሀገሪቱ በኢንዱስትሪ ልማት በየወሩ በትንሹ 0.35% እድገት ታሳያለችም ብሏል። በዲጂታይዜሽን ኢንፎርሜሽን ቴክኖሎጂ ዘርፍ ዓለምን በፊት አውራሪነት እየመራች እንደሆነ የሚነገርላት ቻይና በየዓመቱ እስከ 12% የሚደርስ አዎንታዊ ለውጥ እየተመዘገበባትና የአገልግሎት አሰጣጡን በዚህ ፍጥነት እየተመነደገ ነው ሲል ሲጂቲኤን ጠቁሟል። ወጪ ንግዷ 2 ትሪሊዮን ዶላር ገደማ ሲሆን ገቢ ንግዷ 1.4 ትሪሊዮን ዶላር እንደደረሰም ነው መረጃዎች የሚያሳዩት። ስራ አጥነት በተለይም ሰፊ የሕዝብ ቁጥር ባላቸው ሀገራት እንዲሁ በቀላሉ የሚታይ አይደለም። ሆኖም ግን ቻይና የከተማ ስራ አጥነትን ከ5% ወደ 0.2% ማውረዷን ነው የተናገረችው። ቻይና ከግማሽ ምዕተ ዓመት በፊት ከዓለማችን ድሃ ከሚባሉ ሀገራት የምትመደብ ነበረች። በእነዚህ 5 አስርተ ዓመታት ውስጥ በቀድሞ የሀገሪቱ ታላቅ ሰው ማኦ ዜዶንግ የተለኮሰው የኢኮኖሚያዊ ባህል አብዮት ከገዢዋ ከጃፓን፣ ከህንድ እንዲሁም ከጀርመን በእጅጉ የሚበልጥና አሜሪካንን የሚከተል ሁለተኛው የዓለም ግዙፍ ኢኮኖሚ ባለቤት ሆናለች። ባለፉት ጊዜያት ብዛት ላይ ትኩረት አድርጎ የነበረው የቻይና ምርትና ምርታማነት አሁን አሁን ጥራት ላይ ማዕከል እያደረገ መሆኑ ነው የሀገሪቱ ከፍተኛ መሪዎች የሚናገሩት። ቻይና በማዕድን ልማትም ቢሆን ከፍተኛ ቦታ ያላትና በተለይም በነዳጅ ልማት የዓለማችንን ግማሽ በመቶ የምትሸፍን ሀገር መሆንም ችላለች። በዥንዋ ላይ የሰፈረው ጽሑፍ እንደሚያመለክተው ባለፉት 40 ዓመታት ብቻ 800 ሚሊየን የሚሆኑ ቻይናውያን ከአስከፊ ድህነት ወጥተዋል። ለዚህም የቻይና የእድገት ንድፈ ሀሳብ ከምዕራባውያን ይልቅ የተሻለ ነው ሲል ያትታል። ሀገሪቱ በዓለም አቀፍ የልማት ጉዳዮችና የሁለትዮሽ ይሁን የባለ ብዙ ወገን ግንኙነት ተጨባጭ ለውጥ እያመጣች ነው የሚሉት መገናኛ ብዙኃን Belt and Road የተሰኘውን ፕሮጀክት እንደ ምሳሌ ያነሳሉ።